የሐረር ከተማ በ1443ኛው የሸዋል ኢድ በዓል ደምቃለች። ምሽት 2 ሰዓት ሆኗል። ሁሉም ሰው ባህላዊ ልብስ ለብሶ የሸዋል ኢድ በዓልን ለማክበር ወደ ጀጎል አካባቢ እየሄዱ ነው። ወጣቶች፣ አዋቂ ሰዎችና ሕፃናትም ሳይቀሩ የበዓሉ ታዳሚዎች ናቸው።
ተሰባስበው ብዙ ወጣቶች እዛ ነው የሚገናኙት። ሁሉ ሰው መገናኛው እዛ ነው። እዛ ተገናኝተው ያው እንደሚታወቀው ሀረር ውስጥ ሸዋሊድ ሴቶችና ወንዶች የሚተያዩበት ቀን ነው እና በዛው አጋጣሚ ይተያያል ማለት ነው። አሁን ከዚህ ወጥተው ብዙዎች የሀረሪዎችን ባህል እያሳየ መንገድ ላይ ጭፈራዎች፣ የሙሽሮች ጭፈራ እና ነስር የተደረገበት ቀንን እያሳየን እንደዛ ነው የምንሄደው ማለት ነው።
ሸዋሊድ እንግዲህ በሀረር ከተማ እንደዚህ እንደምታየው ደምቆና ተውቦ እንደዛውም በቃ የተለያዩ show ዎች የሚካሄድበት ሆኖ እንደዚህ እንደምታየው ደስ ባለ መልክ እያከበረን ያለ ነው። እና ይሄን ስናከብር የተለያዩ ማለትም ሸዋሊድ በሀረሪ ክልል የራሱ የሆነ ታሪክ አለው። ይሄን ታሪክ ደግሞ የተለያዩ አልባሳትና እንደዚሁም የተለያዩ ሰዎችን አንድ ላይ በማቀናጀት የምናሳይበት ነው።
50 የሚሆኑ ሴቶች ቁርአንን ቀርተው ወይም ተምረው አጠናቀው በዕለቱ ለምረቃ የሚበቁበት ቀንም ነው የሸዋል ኢድ በዓል። ይህ ደግሞ ሌላው የሸዋል ኢድ በዓል ድምቀት ማሳያ ነው። ከበሮ በመምታት ነቢዩ መሐመድ የሚወደሱበትና የሚመሰገኑበት ስርዓት።
ሸዋሊድ ሲባል የሀረሪ ብቻ አይደለም፣ ሁሉንም ብሔር ብሔረሰቦች ያካተተ ነው። ለዚህ ሲባል እዚህ አካባቢ ላይ የምታያቸው ኦሮሞ አለ ባህሉ ለብሶ፣ ሌሎቹ ብሔረሰቦች ሶማሌውም አለ እኛ አካባቢ። ለዚህ ሲባል ሁሉንም ያቀፈ ባህል ነው። ለዚህ ሲባል ወንድሞቻችን ሁሉም እዚህ ስላሉ በጣም ነው ደስ እያለን እያከበርን ያለ ነው ማለት ነው። እዚች ጋር እየተደረገ ያለው ያ ነቢዩን ሰለላሁ ዐለይሂ ወሰለም እያወደሱ ነው ያሉትና በጣም ደስ በሚል ሁኔታ ነው እያወደስን ያለ ነው።
እዚህ ጋር የሚደረገው አሁን በሃይማኖታችን እያሞገስን ነው። ነቢያችን ሰለላሁ ዐለይሂ ወሰለም እና ፈጣሪያችን እያሞገስን እንገኛለን። ቁጭ ብለን የምናደርገው ነገር ካለ ምንም ሌላ ታሪክ የለውም። የምናደርገው እያሞገስን ነው። ፈጣሪያችን እያመሰገንን፣ ላለን ነገር እያመሰገንን፣ ለሌለን ነገር እንዲሰጠን እያደረግን እየተማጸንንና እያሞገስን ነው የምንገኘው ማለት ነው።
እነዚህ ሁሉ ሃይማኖታዊና ባህላዊ ስርዓቶች እስከ ሌሊት 10 ሰዓት ይከናወናሉ። እንዲህም መሽቶ ታዲያ ልጆች በነፃነት እስከቻሉበት ሰዓት ድረስ በበዓሉ የመቆየት መብት አላቸው። በሐረሪ ሕዝብ ዘንድ የሚከበረው የሸዋል ኢድ በዓል በነገው ዕለትም በሌሎች ዝግጅቶች ቀጥሎ ይከበራል።